አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ፣ ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ።
አዎ መጣ። ሆፕ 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 እንላለን። ሆፕ ሆፕ። ሰላም ጤና ይስጥልኝ። ይሄ ለዩቲዩብ ነው። ዘወትር እሑድ ምሽት በፋና ቲቪ ብቻ። እኔ ሳሚ ነኝ። የትም መሄድ የለባችሁም። ከኛ ጋር አብራችሁ ፈታ ዘና ትላላችሁ። እናንተም ትመጣላችሁ፣ ፈታ ዘና ትላላችሁ፣ ትጫወታላችሁ። 50 ሳይሆን 70,000 ብር ትሸለማላችሁ። ስለዚህ ሙዚቃን የምትወዱ፣ ሙዚቃን አብዝታችሁ የምትሰሙ የለዩቲዩብ ቤተሰቦች ሁላችሁም ተጋብዛችኋል። እዚህ ውድድር ላይ ኑ፣ ተሸለሙ፣ ተወዳደሩ፣ አሸንፉ። ለዩቲዩብ ነው። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ተወዳዳሪዎች እዚህ እንጋብዛለን። የእነሱን ተሞክሮ እንሰማለን። ስለ ሕይወታቸው አንዳንድ ነገር ያወሩናል። ሙዚቃ እንጠያየቃለን፣ እንጫወታለን። ስለዚህ የመጀመሪያ እንግዶቻችን ጥንድ ጥንድ እየሆኑ ነው የሚመጡት። ዳግምና ዳንኤልን ወደዚህ እንጋብዛቸዋለን። ያው ዳግዳን በሚል ቅጽል ስም እንጠራቸዋለን። ዳግምና ዳንኤል። ሁለተኛ ተወዳዳሪዎቻችን ደግሞ ሙሉና እስጢፋኖስ፣ ሙሉና እስጢፋኖስን እንጋብዛቸዋለን ወደዚህ። B ቡድን ገብቷል። ሶስተኛው group አዲስ እና ታምሩ፣ አዲስ እና ታምሩ። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆያችሁ።
የፕሮግራማችን ተከታታዮች ናችሁ። ስትቆጩ ነበር። ይሄ እንደው ጥያቄ እንዴት ይስተዋል ስትሉ አሉ ዝታችኋል። ስለዚህ ዛሬ እናያለን። በጣም አሪፍ የሙዚቃ ጥያቄዎች ነው የምንጠያየቀው። ርዕሶች፣ የዘፈኑን ርዕስ ቀድሞ በ buzzer ኡ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል። ስለዚህ ከሶስታችሁ በአንድ ምዕራፍ አንድ ሰው እናሰናብታለን። ሁለተኛው ምዕራፍ እንዲሁ ሁለት ቡድን ይጫወታል። የመጨረሻውን ምዕራፍ ደግሞ አንድ ቡድን ይጫወታል ማለት ነው። ምዕራፍ አንድ ላይ ነን ያለነው። ዘፈን አንድ ዙሩ አንድ ነው፣ 400 ብር። የመጀመሪያ ጥያቄ ያሬድ ነጉ፣ ያሬድ ነጉ ላይ እንዴት ናችሁ?
ይመስገን።
ይመስገን ደህና ናችሁ። እንቀጥል። ያሬድ ነጉ ትክክለኛ ርዕስ ዞራ ትክክለኛ ርዕሱ ነው። ምን እንደመለሳችሁ እንዲህ ዞራ ዞራ እነ አዲስና ታምሩ እንዲሁም ዳግም እና ዳንኤል መልሰዋል። እኩል ሰከንድ እኔ የሁለታችሁንም እነ ዳግም ናቸው ቀደም 400 ብር፣ የመጀመሪያውን 400 ብር። እንቀጥላለን። ምዕራፍ አንድ ላይ ነን። ዘፈን ሁለት ዝግጁ? እንቀጥል።
ፍቅርሽ ገብቶ በደሜ።
ወይኔ ፍቅርሽ ገብቶ።
ታረቀኝ ሙሉ ትክክለኛ ርዕስ
ፍቅርሽ ነው ገብቶ በደሜ።
ፍቅርሽ ገብቶ በደሜ ትክክለኛ ርዕስ።
ቢማ።
ፍቅርሽ ሞቅ እያደረጋችሁት እንጂ
ያናዳል። ሰ እያወቅኩ
እያወቃችሁት ነው። እሺ ምን እንደመለሳችሁ እንይ። ፍቅርሽ ገብቶ በደሜ ያለ ሰው አለ። ሁለት ቡድን ብሏል። መጀመሪያ ከነ ሙሉና እስጢፋኖስ እንጀምር። ሰከንድ 3.824 ሰከንድ። ዳግምና ዳንኤል እዛ በደማቸው የገባው እዛ ነው ማለት ነው። ፍቅሯ እዛ ነው የገባው። እሺ፣ እንቀጥላለን። ዘፈን ሶስት ላይ ነን ያለ ነው። 400 ብር ዝግጁ? እንቀጥል። ጎሳዬ ተስፋዬ arrangement አበጋዝ ክብረ ወርቅ ሺወታ። እሺ ትክክለኛ ርዕስ ውብናት ነው።
መካሽ።
ጽጌረዳ ነው።
አይ እነሱም አልመለሱትም።
እንግዲህ ውክልና ነው።
ወይኔ።
አውቃችሁታል?
ዝም ብለን
ቸኩል ቸኩል።
ውብናት ትክክለኛ ርዕስ ምን መለሳችሁ? ውብናት እነ አዲስና ታምሩ ናቸው የመለሱት። 400 ብር። እዚህ ሙሉና እስጢፋኖስ እስካሁን ገንዘብ የለም። ዳግምና ዳንኤል 800 ብር ላይ ናቸው ያሉት። 400 ብር ነው ቀጣይ የሚያስገኘው። ዝግጁ? እየተሟሟቅን ጎበዝ።
ግድ የለም።
እንቀጥል።
መችስ ነው መሰል ትደላደል።
ጥበቡ ወርቅዬ 1995 ርዕስ፣ ትክክለኛ ርዕስ ቢመችሽ ነው መሰል።
መለስከው እንዴ?
አባቴ 90 ቤት ጠይቀኝ።
90 ቤት።
ከ2006 ወደዚህ ሰምቼ ማለት
90 ቤት እነ ታምሩ እና አዲስ ጋር ነው።
የሆነ ነገር እነግርሃለሁ ሳሚ።
ብሶት አለበት።
እሺ።
በሶስት ቆርኪ ኮንሰርት አይቻለሁ።
ይህ ዘጠናዎች ውስጥ የማንን ኮንሰርት አየህ?
አዲስ ከተማ ትምህርት ቤት ነበር የተዘጋጀው። ኮካ ኮላ ነው ያዘጋጀው እና የኮካ ምርት የሆኑት ኮካ፣ ፔፕሲ፣ እንትን ስፕራይት፣ ፋንታ የሶስቱን ቆርኪ ነው የዘመገበው እና በሰዓቱ ናቲማን ነበረ፣ ሃይማኖት ግርማ ነበረች፣ ነፍሱን ይማሩ ታምራት ደስታም ነበረ። እዛ ፕሮግራም ላይ የሚገርም ነገር መድረክ መሪ የነበረው ናቲማን ነበር። አስታውሳለሁ 56 ቁጥር እቺ ሰፋ ያለችው ቬል ነበረች ወንፊት ነገር እሷን ለብሶ እና እንትና ሃይማኖት ግርማ እየዘፈነች ኦማይሬን እየዘፈነች ጌቱ ቀርቷል እና featuring ማን ይገባላታል? ናቲማን። እኔ አስታውሰዋለሁ። ያን የሚገርም ነገር ጌቱ ጌቱ እያሉ ሰው እንትን ሲል አጋጣሚ በሆነ ነገር ተጣልቶ ነበር መሰለኝ ያኔ አልተገኘ እኔ አላውቅም።
ሚስጥር ታወጣለህ እንዴ?
ያየሁትን ነው፣ ህፃን ሆኜ ስለሆነ ያየሁትን ነው።
አይ just ታክሲ ይሆናል ወይም
እና 90 ቤት እግዚአብሔር ይመስገን ቆንጆ ነኝ።
እሺ፣ በጣም አሪፍ። ቢመችሽ ነው መሰል ማን መለሰ? ትክክለኛ ርዕስ እንደዚህ ብለው መቼም እና አዲስ ካልመለሱ እና አዲስ ናቸው። እውነትም ይሄ ታዲያ አላየም እንዴ? በቆርኪ አይቷል አይቷል። እሺ፣ ስለዚህ ዘፈን 5 በእጥፍ አደገ፣ 800 ብር ሆነ። ዝግጁ ናችሁ? እንቀጥል። ሚኪ ቸርነት።
ንገሪኝ ነው ዞዝዬ ነው።
ቀይ ነው መልሶታል። ይዞ ነው።
ትክክለኛ ርዕስ
አዎ።
ከተሳሳቱ ብዬ ነው።
ጉራጊኛ እንዴት ነው የሚሞክር የለም እንዴ? አለ እንዴ?
ኧረ የለም። መጀመሪያውን እኮ ነው።
ኧረ እስቲ ሞቅ አድርጉለት እንዴ! እሺ፣ ስለዚህ ትክክለኛ ርዕስ የመለሰው ማን ነው? እንይ። ዚዮዜ ሁለት ቡድን መልሷል። እኩል ሰከንድ እንይ። ዳግምና ዳንኤል 1600 ብር፣ ሙሉና እስጢፋኖስ ገንዘብ የለም እስካሁን ድረስ። አዲስና ታምሩ በቆርኪ ኮንሰርት ገብተው ይሄው 800 ብር ይዘዋል። ለዩቲዩብ ላይ ናችሁ ያላችሁ። ለዩቲዩብ ላይ ነን ያለነው። እንመለሳለን። ምዕራፍ 1 ዙር 2 ይቀጥላል። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ወደ ዙር 2 አልፈናል። ዘፈን 1 500 ብር ከመጀመሩ በፊት ግን አዲስና ታምሩ ጋር እንምጣ። ምን ሙያ ላይ ናችሁ ያላችሁት? አዲስ?
ህትመት ቤት ነው የምሰራው፣ ፒያሳ አካባቢ።
ምንድን ነው ህትመት ቤት?
ማተሚያ ቤት።
ማተሚያ ቤት ነው የምትሰራው።
የግለሰብ ማለት።
የግለሰብ ውስጥ ምን አይነት የምን ማተሚያ ቤት ነው?
ማለት የተለያዩ ባነሮች አሉ፣ የልደት ካርድ፣ የሰርግ፣ በቃ የአነስተኛ ህትመቶች።
እዛው አካባቢ ነው የምትኖረው? ፒያሳ?
አይ፣ ፓስተር ነኝ።
ፓስተር አካባቢ ነው የምትኖረው። እሺ ታምሩ?
ያው ታክሲ ሹፌር ነኝ ላዳ።
በጣም ደስ ይላል። ራይድ አሁን እኮ ወደዛ አላሰብክም?
ያው እንግዲህ ይመጣል ተብለን ተመዝግበን ቁጭ ብለናል።
እየጠበቃችሁ?
እየጠበቅን ነው።
ስራ እንዴት ነው?
ስራ ጥሩ ነው፣ እግዚአብሔር ይመስገን።
ይመስገን አይደል? ማመስገን ጥሩ ነው። አንድ ባለውም ነገር ቢሆን።
አዎ። አዎ።
እንመጣለን ሙሉና እስጢፋኖስ ጋር እንዲሁም ደግሞ ዳግምና ዳንኤል ጋር። ዘፈን 1 500 ብር ዝግጁ? እንቀጥል።
ቴዲ።
ቴዲ።
ትዝብት ነው እኮ።
ትዝብት ታወቅ።
እኔ አላውቅም፣ ሰምቼው እራሱ አላውቅም።
ቴዲ አፍሮ ትክክለኛ ርዕስ?
ትዝብት።
ትዝብት።
መልሰው።
ኧረ አይደለም፣ ግን ሌት ነን።
እነዛ መልሰውታል።
ኧረ
ትዝብት ነው ራሱ።
ስለዚህ እኛ እኮ
ታዝቤዋለሁ። አለማወቄን ራሱ ታዘብኩት።
አንቺ እዚህ ነሽ፣ ከ2000 ወደዚህ ነው አባቴ፣ እኛ ወደዛ።
ይሄ እኮ ዘጠናዎች ውስጥ እኮ።
90 ቤት ነው።
እሱ ከ2006 ወደዚህ ያሉትን እነሱ እኔ ሰምቼ አላውቅም።
ለእነሱ መተው ነው። እሺ እኒህም እንደመለሳችሁ
እስጢፋኖስ መለያየት።
ትዝብት አልተቻሉም። አዲስና ታምሩ 1300 ብር፣ ዳግምና ዳንኤል 1600 ብር። ሙሉና እስጢፋኖስ ደህና ናችሁ?
አይገርም። ሳንገባ በፊት ሳሚዬ እየዛቱ ነበር ሁለቱ ማለት ነው።
ማን ያውቃል? አሁንም ሊያልፉ ይችላል።
ነጥብ አንጫወትም ምናምን እያሉ ሁለቱ ይነጋገሩላል። እኛ
በቃ ዋናው እኮ በራስ መተማመን ነው። ሙሉ ምን ላይ ነሽ ያለሽው?
ተማሪ ነኝ።
ተማሪ ነሽ? ስንተኛ ክፍል?
10 ዘንድሮ።
10ኛ ክፍል። እሺ እስጢፋኖስስ?
እኔ ፊልም ውስጥ ነው የምሰራው።
ፊልም ነው የምትሰራው? ምንድን ነው ፊልም?
ማለት በትወናና በ production manager ነት እሰራለሁ።
አሁን እየሰራችሁት ያላችሁት ፊልም አለ?
አዎ፣ አሁን ሴት አይገባም የሚል አዲስ የሲኒማ ፊልም ጨርሰናል።
ስለዚህ ሰሞኑን ለእይታ ይበቃል ወይስ ይቆያል?
ና ትንሽ ነው የሚቆየው፣ ሰሞኑን ስለጨረስን።
እነማ የሚታወቁ ተዋናዮች አሉበት?
ሰለሞን ሙሄ፣ ሰሚር ማስተዋል፣ ኑሐሚን እና እኔም በትወናና በ production ም።
አንተም የመጀመሪያ ፊልም ነው ስተውን?
አይ፣ የዩቲዩብም አንድ ሰርቻለሁ እስክሞት የሚል አልወጣም፣ እሱም ገና ነው።
ስለዚህ ሁለቱንም እንጠብቃለን። ለእስጢፋኖስ ለእስጢፋኖስ። እሺ ዘፈን ሁለት 500 ብር ዝግጁ? እንቀጥል። ዘሪቱ ከበደ።
ቆይ ሚስቴ።
ይኸው 90።
90 እኮ እሱ ነው የሚያውቀው እኮ።
እሺ እኔ ትክክለኛ ርዕስ ይሄ ሰው ነው ትክክለኛ ርዕሱ።
አልነካሁም። B።
የቱን ነው የነካሁት?
B ነው የነካው።
ሳሚ ያቲ በእናትሽ።
በፍጹም አልተጠበቀችም።
ያልተጠበቀ ነው። እሺ እኔም እንደመለሳችሁ
ማንም አልመለሰም።
ሶስታችሁም አልመለሳችሁም። ስለዚህ እዛው ያላችሁበት ገንዘብ ላይ ትቆያላችሁ። ምዕራፍ አንድ ላይ ነን። ዘፈን ሶስት ነው። ከዛ በፊት ዳግምና ዳንኤል ጋር እንምጣ። ዳግም።
እኔ ተማሪ ነኝ። አርባ ምንጭ ዩኒቨርሲቲ engineering ተማሪ ነኝ።
ስንተኛ ዓመት?
አሁን ዘንድሮ አምስተኛ ዓመት ነኝ።
ስለዚህ ዘንድሮ ትመረቃለህ። Engineering 5 ዓመት ነው። በጣም ደስ ይላል። እሺ የዳንኤልስ?
እኔ የምሰራው entertainment ላይ ነው። ራይ Entertainment ይባላል። ዩቲዩቦች ይሰራሉ፣ እንዲሁም የመድረክ የተለያዩ ስራዎች ነው የሚሰሩት። ዩቲዩብ ላይ ገብተው በዚህ አጋጣሚ subscribe ቢያደርጉት አሪፍ አሪፍ ነገሮች ያሉ ብዬ ተስፋ አደርጋለሁ።
እሺ እናመሰግናለን ዳንኤልን። ዘፈን ሶስት 500 ብር ዝግጁ? እንቀጥል። ጌዲ ዳንኤል።
አትመጪም? ሌላ ማንነቴ ነው። ሌላ ማንነቴን ትቼ ነው።
ስንት ዓመተ ምህረት?
አለው 94።
94 95።
95 nice።
95። እሺ ትክክለኛ ርዕስ እኔ አለው በይ።
ሲ እኛ እኮ አልቻልንም።
ሰከንድ።
እሺ ኤልያስ መልካ arrangement እኔ መልስ ምን መለሳችሁ? አለው በይኝ ሁለት ቡድን መልሷል። እኩል ሰከንድ እኔ እና አዲስና ታምሩ 1800 ብር፣ 1600 ብር ዳግምና ዳንኤል። ያው የነ ሙሉን አላወራም፣ የነ ሙሉን አላወራም። ያው በእርግጥ ሙሉ አብዛኛውን ጊዜዋን በጥናት ስለምታሳልፍ ነው ብለን እናስብ አይደል?
ያሬድ ነጉን ነው ተሳስታ።
ያሬድ ነጉንም ተሳስታለች።
አንድ ይመልስ።
በቃ ልቀቅላት፣ ይሄንን ልቀቅላት። 500 ብር ዘፈን አራት ዝግጁ? እንቀጥል።
ወይኔ ጭራሽ አስቴር አወቀ። ወይ ኑሮ ወይ ኑሮ።
ወይኔ።
ወይ ዘንድሮ ነው ወይ ኑሮ ነው።
አስቴር አወቀ።
ወይ ኑሮ ነው።
አዎ ወይ ኑሮ ነው።
ምንድን ነው?
ወይ ኑሮ ወይ ኑሮ ነው።
ወይ ኑሮ ወይ ኑሮ ነው። እሺ እኒ ትክክለኛ ርዕስ ወይ ኑሮ
ወይ ኑሮ ነክታለ።
አስበላኝ።
እነሱ አውቆታል።
መልሶታል።
ወይ ኑሮ።
አትይም እንደ ወይ ኑሮ ብለሽ አትነኪ።
ወይኔ።
እሺ እኒ ምን እንደመለሳችሁ?
እኛ እዚህ እንካ ነው እኛ X
ወይ ኑሮ።
የልቤ ወዳጅ አሁን ምን
ሁለት ቡድን መልሷል። እንደተለመደው ማለት ይቻላል። እንደተለመደው። እሺ አዲስና ታምሩ ሰከንድ 4.639 ሰከንድ። ዳግምና ዳንኤል ዳግምና ዳንኤል ቀድመዋል። 2100 ብር፣ 1800 ብር። ሙሉና እስጢፋኖስ መውጣታቸውን አረጋግጠዋል።
ምንም
ያው ለኳስ ቢሆን ማለፋቸውን ነበር። መውጣታችሁን አረጋግጣችኋል። ግን ለተሳትፎ የመጨረሻውን ጥያቄ ትጫወታላችሁ። 1000 ብር ነው የሚያስገኘው። በእጥፍ አደገ። ሄለን በርሄ ናት። ዝግጁ ዝግጁ? እንቀጥል።
ፍቅር ችላ አልከኝ። ቀድሞና ቴኮን።
መልሰሻል።
እሺ፣ ትክክለኛ ርዕስ አትሁን የሌላ፣ ግጥምና ዜማ አለማየሁ ደመቀ።
ደመቀ።
ችላ አልከኝ ምናምን ያልኩት አይደል?
እሺ።
ሰው አውቆታል።
ምን አላችሁ እናንተ? የማኑን አላችሁ? ገንዘቡን አትሁን የሌላ ብለው ወስደውታል። የማንም አይሆንም። የሙሉና የእስጢፋኖስም አይሆንም። የዳግምና የዳንኤልም አይሆንም። የሚሆነው የአዲስና የታምሩ ነው። 2800 ብር፣ 1100 ብር። ሙሉና እስጢፋኖስ በዚህ ዙር በዚህ ምዕራፍ እናሰናብታችኋለን ማለት ነው። አናጨብጭብላቸው። ለተሳትፎ በጣም እናመሰግናለን። ለዩቲዩብ ላይ ነን ያለነው። ወደ ምዕራፍ 2 ተሻግረናል። የትም እንዳትሄዱ ፈታ ዘና እንላለን። አብራችሁን ቆዩ። በፋና ቲቪ ዘወትር እሁድ ምሽት ይሄ ለዩቲዩብ ነው። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ወደ ዙር 2 አልፈናል። ዳግምና ዳንኤል እንዲሁም አዲስና ታምሩ አብረው ናቸው ያሉት። ቀጣይ ምዕራፍ ላይ ነን ያለነው። ዙር 1 600 ብር ነው የሚያስገኘው። ዝግጁ? እንቀጥል። እንደዚህ አትልም እንዴ? ፀሐዬና ዘውዱ በቀለ ትክክለኛ ርዕስ
መለስ ነው ግን ያው
ቪያኖ ባይ።
ኧረ አልመለስም።
እስቲ ኧረ ለዚህ ልጅ አጨብጭቡለት።
ለምን?
ኧረ አጨብጭቡለት።
አግዘኛል። ኧረ
ቢያናው ባይ ፀሐዬና
ዘውዱ።
ዘውዱ።
ዘውዱ በቀለ።
ዘውዱ በቀለ። ዘውዱን እንጋብዟለን ወደዚህ። ዘውዷችን እንኳን ወደ ለዩቲዩብ መጣ።
እንኳን ደህና ቆያችሁኝ።
አረፍ በል ዘውዱዬ። ለዘውዱ ይህንን ከፀሐዬ ጋር ሆኖ ነው ዘውዱ የሰራው። ወላይተኛውን part ዘውዱ አብረው ነው። ማን ነው ዘውዱ ሻ የጻፈው ይህን ሙዚቃ?
እኔ ነኝ የጻፍኩት።
ወላይተኛውን።
አዎ።
በጣም ደስ ይላል። Arrangement ማን ነው? አበጋዝ ነው። በጣም ደስ ይላል። እንዴት ተሰራ ይሄ ሙዚቃ?
የተሰራው እንዴት ነው? በፀሐይ አነሳሽነት ነው። እሱ አሜሪካን ነበር የሚኖረው። ከዛ ሆኖ ደወለ። በሰው አማካኝነት እኔን አገኘኝ። እንዲሁ ከአንተ ጋር መስራት ፈልጋለሁ አለኝ። Okay፣ ለሱ የሚሆን ምን አይነት ሙዚቃ መስራት እንዳለብኝ ከሱ style ከሱ አዘፋፈን ጋራ ምን መሆን እንዳለበት ማሰብ ጀመርኩኝ። ያው ተሰራ ማለት ነው። ይሄ
በጣም በጣም ቆንጆ፣ በጣም የምወደው ሙዚቃ ነው። በጣም ደስ ይላል። Bass live አለህ እንደዚህ ላይ?
Live አልገባሁም።
አልተገባም።
አልገባሁም። አዎ።
በጣም ደስ ይላል። ዘውዱ ጋር እንመለሳለን። ዘውዱ ጋር እንመጣለን። እሺ ምን አላችሁ እናንተ? ሁለታችሁም አልመለሳችሁም። ወላይታ ላይና ቦሌ ቦሌ ቦላል የሚል ርዕስ ነው የመለሳችሁት። ቀጣይ ጥያቄ አሁንም የዘውዱ ሙዚቃ ነው። ዝግጁ? 600 ብር ነው የሚያስገኘው። እንቀጥል።
አላውቅም፣ ግን አሪፍ ነው ግምት ነው።
እሺ ትክክለኛ ርዕስ እንይ። ወለዬ ነው። ይሄ ሙዚቃው በጣም ይታወቃል።
ወለዬ አንተ ወለዬ ወለዬ እንዴት ይጠፋባል?
ዘውዱሻ ይሄስ ይሄ ሙዚቃስ?
ይሄ ሙዚቃ ከዳምጠው መኮንን የሚባል የላሊበላ ሙዚቀኛ አለ እና እሱ እንዴት ነሽ ኢትዮጵያ የሚል እንትን ይሰራሉ፣ አልበሞች ይሰራሉ እና ለዛ ነው ታስቦ የተሰራው ይሄ ዘፈን። እና አጋጣሚ ያም አልበም ሳይወጣ ሲቀር ኢትዮ ኤርትራ ነው፣ የኤርትራ ሙዚቃ ቤት ከሆኑ ዘፈኖች ጋር አድርጎ ቀላቅሎ አወጣው አቶ ተሾመ። እና ለዛ ታስቦ ነው 94 ምናምን ነው የመሰለኝ I think።
ወሌ ማለት ምን ማለት ነው?
ወሌ ማለት አሁን በዘልማድ ሰው ሲጠራ ወሌ ይልሃል። እኔን አሁን ሲጠሩኝ ዘውዱ ወሌ ይሉኛል። እና ወሌ ሲሉኝ ዬ ዬ ማለት ደግሞ አቤት እንደማለት ነው። እና ወሌ ዬ ብዬ ሰራሁት።
ስለዚህ በወላይተኛ ነው።
በወላይትኛ ነው። አዎ።
በጣም ደስ ይላል። በጣም ደስ ይላል። በጣም
ሙዚቃ ቤቱን ሳሚ፣ ሙዚቃ ቤቱ ኤሌክትራ ነው እሱ የሚል ኤሌክትራ ሙዚቃ ቤት አንዋር መስጊድ ፊት ለፊት ኤሌክትራ።
ሙዚቃው ቤቱ አዎ።
ኤሌክትራ ነው።
አዎ።
Okay.
He's right.
እሺ። አይ ይሄ እውነትም የነበረ ሰው ነው።
እቺ የድሮ ሰው ነች፣ አትቻልም እንጂ።
እሺ ትክክለኛ ርዕስ እኔ እናንተ ምን መለሳችሁ? ወለዬ ይኸው የነበረ
Rhythm ውስጥ በጣም ስላለ ነው እንጂ ርዕሱ ነው ብዬ አልገመትኩም። እዛ ዘፈኑ ላይ ይህቺ ቃል አለች ብዬ።
ተደጋግሞ ይመጣል። ስለዚህ ጠሪ ቃል
የሚገርም ነገር ርዕስ ማወቅ እኔ ያንተን ፕሮግራም መከታተል ስጀምር ነው ርዕስ እንጂ በጣም ብዙ ዘፈን ሰምቻለሁ፣ ግን ርዕስ አዳምጬ ማላቅም አይቼ ማላቅም። በካሴት ስጦታ ተሰጥቶኛል። 4 ብር ካሴት ተገዝቶ የነ ብስራት ሱራፌል እንተ ብስራት ጋረደው፣ ይቅርታ ብስራት ጋረደው፣ ያው በትምህርት ቤት የመጀመሪያ ጓደኛዬ ስጦታ የሰጠችኝ የብስራትን ነው። እኔ ደግሞ የጌቱን ሰጠዋት። ያኔ እኩል ሽግግር።
የሁለት ዘመን ሰዎች አስታረቃችሁ። እሺ፣ በጣም አሪፍ። እሺ 600 ብር ዝግጁ? እንቀጥል።
ወላይታ ጊዜ ነው።
የቡና ማስጨፈሪያ።
ስቴዲየም
ደጋፊ ነው ባይዘው የቡና።
እንትን ሄጄ ነበር ቦዲቲ፣ በዚህ ነው የጨፈርነው።
ምን ብላችሁ?
ቦዲቲ የቡና ደርቢ ነበረ። ቡና ኢትዮጵያ ቡና ከሲዳማ ቡና ሲጫወቱ እዛ ቦዲቲ ከተማ ላይ ነው ስቴዲየም። እዛ ሄደን ደግፈናል።
ከወላይታ ዲቻ ጋር ይሆናል። ከወላይታ ዲቻ ጋር ኢትዮጵያ ቡና ከወላይታ ዲቻ ጋር ሲጫወቱ።
ቦዲቲ ከሲዳማ no በቃ ቆይቷል፣ ግን የመጀመሪያ ክፍለ ሀገር ይሆናል።
ቦዲቲ።
እኔ ሲዳማ ያው አንድ ክልል ስለሆኑ እዛ ቦዲቲ ከተማ ላይ አስታውሰዋል። ይሄን
እሺ እኔ ትክክለኛ ርዕስ ሎሜ ነው።
ልመተው ነበር ገብርኤል።
ይሄ ሙዚቃው በጣም የዘውዱ በጣም ተወዳጅ ሙዚቃ ነው። እስቲ ስለ ሎሜ እናውራ ዘውዱሻ። ይሄ ደግሞ በጣም ከሁሉም ስራዎች I think ሰው ጋር በጣም ደርሷል። አንዳንዴ መድረክም ላይ ስትጫወት ይሄንን በደንብ ትጫወተዋለህ እና እስቲ ስለዚህ ሙዚቃ አውራኝ። ሎሜ ምን ማለት ነው? እንዴት ሰራኸው? ከአልበሙ ጋር አብሮ የነበረ ነው? በፊት እንደ single የተሰራ ነው?
እንደ ምንድን ነው መሰለህ ባህሬን እያለሁ ነው ይሄንን የሰራ ነው። መጀመሪያ ራስ ቲያትር ነበርኩ። ከራስ ቲያትር ራስ ቲያትር ነው የፈጠርኩት እያለሁ እዛ እያለሁ ፈጠርኩት ሰራሁትና ከዛ ወደ ባህሬን ሄድኩ። ባህሬን ነው ወደ በአልበም አድርገን በህብረት ሆነን ኢትዮፒስ አርት የሚባል ማይክ መላከ የመሰረተው ባንድ ነበረ። በዛ ባንድ ስም collection አድርገን ሰራን እና እዛ ላይ የወጣ ነው። እንደ ነጠላም አትለውም እንደ አልበም ነው።
Collection ነው።
Collection አድርገን አወጣ ነው።
ሎሜ ምን ማለት ነው?
ሎሜ ማለት አንድ ቆንጆ ሴት ስታደንቅ ያው ሎሜ ነው የምትላት። በቃ እንደ ሎሚ ውብ ነሽ አይነት ነገር ለማለት ነው።
በጣም ደስ ይላል። በጣም ደስ ይላል። Bass አለ እዚህ ላይ?
አዎ።
Bass ራስህ ነህ።
ራሴ ነኝ።
በደንብ ይጣራል እኮ bass ኡ። እስቲ በዛው አብራኝ ዘውዱ፣ ሙዚቃ እንዴት ጀመርክ? Bassist ነህ፣ ድምፃዊ ነህ? እኔ በወላይተኛ ስልት ኮይሻ ሼታን ነው ብዙዎች ሰው ያውቁታል። ቀደምት ነው። በዛ ላይ rhythm ኡም ዘመናዊ ስለነበረ ከዛ በፊት ብዙ ሰዎች ሊኖሩ ይችላሉ። ግን የኮይሻ በጣም ሰው ውስጥ ገብቶ በደንብ የወላይተኛ ሙዚቃ እንዲሰማ በደንብ ተጽዕኖ አድርጓል። ከዛ ቀጥሎ ደግሞ የምንጠቅሰው አንተን ነው እና እስቲ እንዴት ጀመርክ? Bassist ነቱ ነው የሚቀድመው ወይስ መዝፈኑ ነው? እንዴት ወደ ሙዚቃው መጣ?
እኔ ሙዚቀኛ ነኝ። እኔ ዘፋኝ ነው ደራሲ ነው ምናምን የሚባል ነገር ሳይሆን እኔ ዘውዱ ሙዚቀኛ ነው። ያው bass guitar እጫወታለሁ፣ ደርሳለሁ፣ እዘፍናለሁ። በቃ የሙዚቃ ማሟላት ያለበትን ነገር አሟልቻለሁ ማለት ነው። እኔ ሙዚቀኛ ነኝ።
እንዴት መጣ
እንግዲህ ከልጅነቴ ጀምሮ ነው።
ወደ ሙዚቃው?
ከልጅነቴ ጀምሮ ይዤው ነው የመጣሁት። እና እዚህ ማሳደጊያ እኔ መንግስቱ ኃይለማርያም ልጅ ነኝ። መንግስቱን ያሳደገኝና እዛ ውስጥ ነው ሙዚቃውን አብሬ እዛ ግቢ ውስጥ ያሉ ልጆች አብረን የምናድግ ጀናው ጀናው እያሉ ነው ያሳደጉኝና በዛው ወደ ሙዚቃው እየሄድኩ እዛ ግቢ ጊታር ይመታሉ አያለው። ጊታር ሲመታ ዘፈን ሲደርሱም አያለው። ያው እየተማርክም ስትመጣ እየደረስክ እየተጫወትክ ትሄዳለህ። በዛ ነው መሰረቱን ይዤ የመጣሁት።
እነማን ነበሩ? የሚታወቁ ሰዎች ነበሩ?
ከኔ ጋር አብሮ?
አዎ።
አሁን ከኔ ጋር አብሮ ሲመቱ የነበሩ አንደኛው ጌታቸው ታረቀኝ ነው። ጌታቸው ታረቀኝ የኛ ትልቅ አሁን ዶክተር ጌታቸው ታረቀኝ ነው የሚባለው። እሱ ሌላ field ውስጥ ገብቷል። የሚታወቅ እንደገና ዮሐንስ ታደሰ ይባላል። የፖሊስ ኦርኬስትራ lead guitarist ነው። እንግዲህ እነሱን እያየሁ ነው ያደግኩት። እንደገና ደግሞ ካሳሁን ዳኜ ይባላል። ካሳሁን ዳኜ የመዘጋጃ bassist ነበር። አብረን ያደግን ልጆች ነን። ግዛው ሀብተስላሴ አሁን ያሬድ ትምህርት ቤት ተመርቆ አስተማሪ ሆኗል። እና እነሱን እያየሁ ነው የመጣሁት ማለት ትችላለህ።
በጣም ደስ ይላል። ራስ ቲያትር እንዴት ገባ?
ራስ ቲያትር መጀመሪያ ደቡብ ኦርኬስትራ ነኝ እኔ። ከደቡብ ኦርኬስትራ ከሐዋሳ በቃ ደርግ ምናምን የወታደር ተበተነ የሚባል ነገር የለም። ያ ስንበተን እኔም አንደኛው ተበታኝ ነኝ። ከዛ ውስጥ በቃ እዛ ጋር ሲያቆም 85 ራስ ቲያትር መጥቼ ተቀጠርኩ በ lead guitarist።
ተቋሙም እዛ ጋር አቆመ።
እኔ major ኤ lead ነው።
Lead ም ትጫወት ነበረ።
ራስ ቲያትር ተቀጠርኩ። እዛ ያው ትፈተናለህ። በፈተና አልፈህ ነው ወደዛ የምትገባው። ከዛም በኋላ በቃ እያድክ በእንደዛ ነው።
በጣም ደስ ይላል። በጣም ደስ ይላል። መልስን የእናንተ ሁለታችሁም አልመለሳችሁም። ስለዚህ እዛው የነበራችሁ ነጥብ ላይ 2100 ብር፣ 3400 ላይ እንቆያለን። ዘፈን አራት የመጨረሻ ጥያቄ የዘውዱ ዝግጁ? እንቀጥል።
ዘውዱ አረዳ ነው።
ይርዳችሁ ዘውዱ። ትክክለኛ ርዕስ ቡላቻ ነው።
አይደለም፣ ልክ አይደለም።
ኧረ እባክህ።
እዚህ ጋር ያለው ነው፣ እዚህ ጋር ነው ቡላቻ።
ቡላቻስ ዘውዱሻ ምን ማለት ነው?
ቡላቻ ሰርግ ማለት ነው።
ሰርግ ማለት ነው። ስለ ይሄ የሰርግ የሰርግ ዘፈን ነው።
የሰርግ ዘፈን ነው።
እንደ የህይወት አይነት
ሙሽራይ ምናምን ሳይሆን ያው ማሟሟቂያ።
ማሟሻ ነው።
ማሟሟቂያ ይሄ በቃ ደንሶ እንዲጨፍሩ በቃ ዛሬ ሰርጋችን ነው መደሰት ነው።
ፈታ በሉ።
በቃ ያ ማለት ነው።
በለዩቲዩብ ማለት ነው። እሺ፣ ስለዚህ እናንተ ምን መለሳችሁ? ቡላቻ አላላችሁም? ሰርግ የለም ብላችሁ ነው።
ኧረ ተው።
ይኸው እንዴት ምን እንደመለሳችሁ ቡላቻ አላላችሁም። ስለዚህ እዛው የነበራችሁ ነጥብ ላይ 2100 ብር፣ 3400 ብር። በነገራችሁ ላይ በለዩቲዩብ 70,000 ብሩን ይዞ ለመሄድ የሁሉንም ሙዚቃ መስማት ያስፈልጋል። የሁሉንም ድምፃዊ ለመወዳደር ግን ምንም ችግር የለውም። ሙዚቃ መስማት ብቻ በቂ ነው ማለት ነው። ለዚህ ነው እንደዚህ አይነት ሰዎችን የምንጋብዘው። ዘውዱ ደግሞ እንደምናውቀው በጣም ጎበዝ bass guitarist እንዲሁም ደግሞ በቆንጆ ቆንጆ ስራዎቹ ያስደሰተ እንዲሁ ድምፃዊም ጭምር ነው። በወላይተኛ ስልቱ።
ጠፋ በለልኝ ሳሚ፣ ጠፍቷል።
ይኸው ልጠይቀው ነው። ይኸው ልጠይቀው ነው።
በጣም ጠፍቷል።
ዘውድሻው አልበም አለ፣ ሙሉ አልበም አውታር ላይ አለ፣ አውታር ላይ አለ። ያንን ሁሉ ሰው መስማት ይችላል። አሁን የሰማናቸውን አራቱን ሙዚቃዎች ጨምሮ ማለት ነው። ቀጣይስ ዘውዱሻ ምን እያሰብክ ነው?
ሙዚቃ መስራት ነው የማስበው።
ዘፈኖችን በተመለከተ አልበም፣ single ኦች አሁን እንደውም ተነቃክቷል። ድሮ በአማርኛ ካልተዘፈነ ሰው ላይሰማ ይችላል። አሁን ግን በደንብ stylish እየሆኑ በተለያየ የሙዚቃ ስልቶች እየመጡ Afrobeat አሁን እነ ጊልዶን በደንብ በዚህ እነ ከሙን ማንሳት ይቻላል።
ትክክል።
ቆንጆ አድርገዋቸው ለሰው ጆሮ እንዲቀርብ አድርገው እየተሰሩ ከባህልም ወጣ አድርጎ በሌላ አይነት style በደንብ ሰው ጋር እየደረሱ ነው ያሉት። እና አንተስ ምን ታስበዋለህ?
እኔ የማስበው ምንድነው typical የወላይትኛ እዛ ባህሉ የድሮ ሰዎች የሚዘፍኗቸው አዘፋፈኖች አሉ፣ የባህል አጨዋወቶቹ እነዛን የበለጠ ወደ ሰው ጆሮ ሊገቡ የሚችሉበትን ቆንጆ አይነት የ rhythm አካሄድ፣ የወላይትኛ rhythm ራሱ አካሄድ አለው። በዛ rhythm እና በዛ አይነት አሰራር በጥሩ ሁኔታ ወደ ሰው ለማድረስ እየጣርኩ ነው። ያንን እየሰራው ነው አሁን ያለሁት።
በጣም ደስ ይላል። በጣም ደስ ይላል። ለዘውዱ ከመሄዱ በፊት ግን የሆነ ነገር አይጋብዘንም እንዴ ዘውዱ?
ምን?
የሆነ ነገር አይጋብዘንም በድምፁ? ምን ይመስላችኋል? ካላጨበጨባችሁ
ምን ላሰማ?
ደስ ያለን ዘውዱሻ፣ በአንተ ምርጫ።
አነ ይሄ ጀናው አነ ይሄ ጀናው ይሄ ጀና
ጀናው ጀናው
ጀና
ሱጉሮ ማታ መላ ማታ ነገሪ ዶሾሻ ኤርፋይ ማሊዶ ኤሳ ኤሳይ ከሲዶ መላ አይ ጀናው ይሄ ጀናው ጀናው ይሄ ጀናው።
Wow wow wow! አንደኛ አንደኛ።
ምን ማለት ነው ዘውድሽ?
ይሄ just ጨዋታ fun ነው። በቃ ይሄ እንደ ሆያ ሆዬ እንደ በቃ fun ለመፍጠር ነው።
ይሄ የኮይሻ ሴታ ትክክል ማለት original ስራው ነው ወይስ ከዛ ልክ ቅድም እንዳልከው የባህል የባህል ነው።
የባህሉ ነው። ከባህሉ ላይ ተነስቶ ነው እንጂ የህዝብ የሆነ ዘፈን ነው።
የህዝብ የሆነ ነው። ለዘውዱ ለዩቲዩብ ላይ ነን ያለ ነው። በጣም ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። ዘወትር እሑድ ምሽት በፋና ቲቪ ብቻ ወደ ዙር 2 አልፈናል። የትም እንዳትሄዱ አብራችሁን ቆዩ። ለዩቲዩብ ላይ ነን ያለ ነው። ወደ ዙር 2 አልፈናል። አሁን ደግሞ ምንድን ነው የምትመርጡልኝ? ሙዚቃውን ሰምታችሁ የሙዚቃ የማን እንደሆነ ነው የምትመርጡት ማለት ነው። 700 ብር ነው የሚያስገኘው። ዘፈን አንድ ዝግጁ? እንቀጥል።
ደርብ ዘነበ።
ደርብ ዘነበ፣ ደርብ ዘነበ ነው። እኔ ደርብ ዘነበ።
አልመለስከውም።
ፋሲል ደሞዜ።
ምርጥ ዘፈን ነው በጣም ማለት ነው። የምር በጣም አሪፍ ዘፈን ነው። በጣም ነው የምወደው ይሄን ዘፈን።
አትደቀ እኔ ፋሲል ደሞዜ
ልጁ ቀርቷል እና እዚህ ዘፈን ላይ እጠብቀዋለሁ በቃ እንዲመጣ ምናምን።
ያው እዚህ ሀገር ስለማይኖር ነው፣ አውስትራሊያ ነው የሚኖረው ደርብ ዘነበ። ለዛ ነው። እኔ ማን ነው አላችሁ እናንተ? ደርብ ዘነበ፣ ዳግምና ዳንኤል ስንት ገቡ? 2800 ብር፣ 3400 ብር። እንቀጥል። ዘፈን 2።
አባቴ።
በጣም ተቀራራቢ ስለሆናችሁ ያጓጓል። 700 ብር ዝግጁ? ይሄ ሙዚቃ የማን ነው? እንቀጥል።
ሰርጓለም ተገኝ ሽመልስ።
ይሄን አታውቁትም?
ሰርጓለም ተገኝ መሰለኝ።
ሰርጓለም ተገኝ ነው። እስቲ እሺ፣ እኒ ማን ነው ይሄ? ጎሳዬ ተስፋዬ ነው። ይሄ የጎሳዬ ተስፋዬ የመጀመሪያ አልበሙ ላይ ብዙ ሰው የመጀመሪያ አልበሙን አያውቀውም። ከ Take Five በፊት
ይሄና አበበ ተካ ጭራሽ የሉም እኮ። የአበበ ተካ የመጀመሪያም አልበም አለው።
አበበም አለው ጎሳዬም አለው። እንደውም በጣም ስለ ሀገር ሁሉ ቆንጆ ዘፈን ያለበት አልበም ደስ የሚል እንስራ፣ እንዋደድ፣ እንተባበር።
ይሄ ፒያሳ የሚለው እንዴት ነው? የሆነ ዘፈን አለው። ከዚህ የወጣ ነው ፒያሳ።
አይ አይደለም፣ አራዳ እሱ በፊት ያለ ነው። ከዚህ በኋላ የመጣ ነው። ይሄ ሙሉ አልበም እነ አበበ መለሰ የተሳተፉበት ቆንጆ አልበም በጣም ደስ የሚል ብዙ ሰው ግን አያውቀውም። እሺ እኔ ምን መለሳችሁ? ማን ነው አላችሁ? ድምፁ ግን ያስታውቃል እኮ በደምብ ሰርጎ ዓለም ተገኝ፣ የሰርጎ ዓለም ተገኝ የሚመስል አይነት ነገር ስላለው ነው። እሺ እንቀጥል። ዘፈን 3 ዝግጁ? እንቀጥል። አታቋትም? እቺን ማንን ትመስላለች ግን?
እኔ
እንደ ፍቅር አዲስም።
ፍቅር አዲስም ትመስላለች። እሺ እኔ ማናት?
Surprise ልታረገ Surprise ልታረገ።
ይሄም ሃይማኖት ግርማ ነው።
አረ በእግዚአብሔር።
ይሄም የሃይማኖት ግርማ የመጀመሪያ አልበሟ ነው። ከዛ ውስጥ የተወሰደ ሙዚቃ ነው። ግን ድምጿ እኮ ያስታውቃል የሃይማኖት እንደሆነ። ፍቅር አዲስን ነው የምትመስለው። እሺ።
በጣም በጣም።
እኔ ጭራሽ ይህንም ድምፅ ስለማለ እናሰፉ ደባልቄ ምናምን ነው ያልኩት።
ኧረ እኔ አልመሰለኝም ራሱ።
እሺ እኒ አሰፉ ደባልቄ ሽመቤት ዱባለ በጣም ደስ ይላል። እሺ ዘፈን 4 የመጨረሻ ጥያቄ ላይ ነን ያለ ነው። በእጥፍ አደገና ስንት ብር ሆነ? 1400 ብር። ይህን ጥያቄ የመለሰ ሰው ወደ ምዕራፍ 3 ይሸጋገራል ማለት ነው።
ካልመለስ
ካልመለሳችሁ ባላችሁ ገንዘብ አዲስና ታምሩ ያልፋሉ ማለት ነው። ዝግጁ? የመጨረሻ ጥያቄ። ይሄ ድምፃዊ ወይም እቺ ድምፃዊት ማን ናት? ዝግጁ? እንቀጥል።
ይሄን ምን surprise አድርገህ ቴዲ አፍሮ ነው እንዳትለን።
ይሄ ቴዲ አፍሮ ነው።
እንዳትለን። አሁን እንደ ሃይማኖት ኃይለ ሚካኤል ነው። ኃይለ ሚካኤል።
ኃይለ ሚካኤል።
ይርጋ ዱባሌ።
ይሄው እኒ ሀብተ ሚካኤል።
ሀብተ ሚካኤል፣ ይቅርታ፣ ሀብተ ሚካኤል እላለሁ።
ሀብተ ሚካኤል ደምሴ ነው።
አዎ በጣም ነው የምወደው። በጣም ነው የምወደው።
በጣም ጎበዝ ማሲንቆም ማሲንቆም ይጫወታል።
በጣም ሲያወራው ሁላ ዘፈን ነው ይመስል ደስ ይላል ሰውዬው።
ትክክል። እሺ እኒ ማን አላችሁ? ሀብተ ሚካኤል ደምሴ። ስለዚህ አዲስና ታምሩ 4800 ብር፣ 2800 ብር፣ የ2800 ብር ግማሽ 1400 ብር ዳግምና ዳንኤል ይዘው ይሄዳሉ ማለት ነው። በጣም ነው የምናመሰግነው።
አብሽር አባት ጣጣ የለም። አረ አባት ማጥናት እኮ ነው። ወደ ድሮዎቹ ገባ በሉ።
ኧረ እኛ እኮ ገብተን ነበረ፣ ግን እዚህ ደግሞ በጣም ገብተዋል። ከባድ ነው።
በጣም ደስ ይላል። ለዩቲዩብ ላይ ነው ያላችሁት። ወደ ምዕራፍ 3 እና ወደ 70,000 ብሩ ጨዋታ እናልፋለን። የትም እንዳትሄዱ አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው፣ ምዕራፍ 3 ላይ ነን። 2,000 ብር አምስት ጥያቄ፣ ከዛ እሱን በትክክል አምስቱንም ከመለሳችሁ 70,000 ብር ያው መያዣውን ይዛችሁ መታችኋል፣ አይቻለሁ ቅድምም። ስለዚህ በሱ ጠቅለን እንሰጣችኋለን። ይዛችሁ
ስጠን እንጂ መያዣው ይጠፋል ብለህ ነው። ብሩ ራሱ ይሄዳል በእግሩ።
እንዳለ ይሄው እንዳለ የዘጠናዎቹ ጥያቄዎች ይሁኑ፣ የዘጠናዎቹ ይሁኑ።
አይ ቅር እንዳይላቸው mix ይሁን እንጂ።
ይሁን ይሁን ይሁን፣ ደስ ይለኛል።
ይሁኑ።
ራስ ወዳድ በለኝ።
እሺ እናንተ ካልመለሳችሁ ወደ ተመልካች እንወስደዋለን ጥያቄውን፣ ያሸልማል ማለት ነው። ተመልካች ከእናንተ መካከል የሚመልስ ሰው ይሸለማል። ስለዚህ 2000 ብር የመጀመሪያ ጥያቄ ርዕስ፣ ከዛ በኋላ የዘፈኑ መግቢያ ሙዚቃ ሰምተን የማን ሙዚቃ እንደሆነ እየገመታችሁ እንሄዳለን ማለት ነው። 10 ሰከንድ ትሰማላችሁ። ለእኔ 5 ሰከንድ አላችሁ፣ ትነግሩልኛላችሁ። የመጀመሪያ ጥያቄ 2000 ብር ዝግጁ? ርዕስ እንቀጥል።
ህልማየው ውዴ እርሜን ብተኛ እንቅልፍ ነስቶኝ ይህ ሰሞነኛ።
እኔ ርዕስ ላይ የለሁበት።
አያውቁትም። ከተመልካች መካከል የሚያውቀው ሰው ካለ እሱ ተወዳዳሪ ነው። ስለዚህ ለሱ ዝም አልልም፣ ዝም ከምል ብዬ ዝም ብቻ ብለዋል። ዝም ከምል ብዬ ከሆነ እሱ ይወስዳል። ዝም ብቻ ከሆነ እሱ ይወስዳል። 200 ብር ያሸልማል። እሺ እንይ። ዝም ነው እሱ። አብነት አጎናፍር።
አንተ ነቃ በል። እኔ ርዕስ ላይ የለሁበትም። ዘፈኑን እዚህ ላይ ከተጻፈ ልመልሰው ይችላል።
እሺ ቀጥሎ የዘፈኑ መግቢያ ሙዚቃ አሰማችኋለሁ። እናንተ ይሄ ሙዚቃ የማን እንደሆነ ትነግሩኛላችሁ። እንቀጥል።
አስቴር ከበደ።
አስቴር ከበደ በሚለው እንይዘዋለን። እኒህ ትዕግስት መኮንን ኒኒ። ይሄ አሁን ዘጠናዎች ውስጥ
Nice። ኧረ በጣም famous።
የሚታወቅ ሙዚቃ ነው።
ባንተ አረፈ።
እሺ ወደ ርዕስ ተመልሰናል። 2000 ብር ነው የሚያስገኘው። ዝግጁ? 4800 ብር አላችሁ።
እስቲ ይሄን መልስ አንተ።
እንቀጥል።
አረጋኝ።
አረጋኝ ወራሽ ብለህ 2000 ብር ልትወስድ?
መንገዱ መንገደኛ ነው።
ደስ ይላል። መንገደኛ ነው።
ያው ዝም ከማለት እሺ።
መንገደኛ ነው። ከተመልካች የሚሞክር አለ?
ስላልተመለሰ ነው ተመልካች የምጠይቀው።
እሺ ይኸው እኒ አላስረዳሁም።
ሳሚ ግን የሌለ ተመልካች ጋር አትሂድብን፣ አታሸማቀ።
ተመልካች ጋር
በዜሮ ልንወጣ ነው።
4800 ብር፣ 4800 ብር አላቸው። አራተኛ ጥያቄ የዘፈኑ መግቢያ ሙዚቃ አሰማችኋለሁ። የማን እንደሆነ ትነግሩኛላችሁ። እንቀጥል።
ፀሐዬ አብነት።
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 አብነት አጎ
አብነት የትኛው?
አብነት አጎናፍር።
አብነት።
እሺ አብነት አጎናፍር፣ ፀሐዬ አብነት አጎናፍር።
አይ በሱ ስሜት
የማን እንደሆነ እንይ።
ከባድ ነው።
በዜሮ ልመጣ ነው።
አበባ ደሳለኝ ናት። ተረት ተረት የሚለው አልበሟ ላይ ያለ ማለት ነው። ተረት ተረት የሚለው አልበሟ ላይ ያለ ሙዚቃ ነው። እሺ የመጨረሻ ጥያቄ ርዕስ ነው የምትነግሩኝ። ዝግጁ? 2000 ብር። እንቀጥል።
ተጓዝ ተጓዝ ልጓዙ ተጓዝ ነገር መጓዝ ነው።
ተጓዝ ነገር ተጓዝ ነገር ብለን ያዘው።
ልጓዙ ልጓዙ
ልጓዝ ልጓዝ። እሺ እኔ ትክክለኛ ርዕሱ የንጋት ወፍ።
በዜር
ታውቀው ነበረ?
አያውቀውም።
እ?
ኧረ አያውቀውም። የንጋት ወፍ ርዕስ ላይ አይቼው አላውቅም። ብዙ ርዕሶችን እንደዚህ ሳነብ የንጋት ወፍ አይ ምልህ ብዙ እንትን ላይ የለም።
አለ።
አሁን ኢትዮጵያ ምናምን የምትለው ነገር ብዙ ላይ ፍቅር ምናምን ይደጋ ይሄ የለም።
ልክ
ጥላሁን ገሰሰ ላይ ተማሪ ነኝ የሚል አለ አንድ ርዕስ ገርሞኛል። እሱን ራሱ አንተ ጋር ልመጣ ስል ነው ያየሁት።
አዎ ይሄ እንትን ላይ ያለ ሙዚቃ ማለት ነው። ኤልያስ መልካ arrange ያደረገው ሙሉ አልበም ላይ ያለ ሙዚቃ ነው። ስለዚህ የመጨረሻው ጥያቄ ላይ ደርሰናል። 4800 ብር አላችሁ። ቀጣይ ጥያቄ ተወዳድራችሁ ካሸነፋችሁ ወይም ከመለሳችሁ 9600 ብር ይኖራችኋል። ካልመለሳችሁ ግን በግማሽ ተቀንሶ 2400 ብር ነው የሚኖራችሁ። ትጫወታላችሁ አትጫወቱም? የአዲስና የታምሩ ተፈራርማችሁ ወስኑ።
የሚገርም ነገር አምስት ጠይቀህን አምስቱንም አልመለስንም። አሁን ይሄ እንዴት ነው?
ለማን ብላችሁ ትጫወታላችሁ?
እስኪ ርዕስ ነው ወይስ አሁን እንዴት ነው?
አሁን የዘፈኑ መግቢያ ሙዚቃ አሰምቻችሁ የማን ሙዚቃ እንደሆነ ነው የምትነግሩኝ።
ልክ እንዳሁኑ ማለት ነው። ኦ አይደለም፣
አሁን ርዕስ ነው፣ የመጨረሻው ርዕስ ነው። ምን ይመስላችኋል?
እንጫወታለን።
አትፍጠን እስከሆን እኮ አንተ አትፍጠን፣ አትፍጠን፣ መፍጠን አይደለም አባ።
ረጋ ብሎ መወሰን ይሻላል። በኋላ ስታጡት በግማሽ ተቀንሶ 2400 ብር ነው ይዛችሁ የምትሄዱት። ምን ይመስላችኋል?
ርዕስ ነው የዘፋኙ አይ በቃ የዘፋኙ እንትን ከሆነ እሺ እንጫወታለን።
ርዕስ አይደለም። ትጫወታላችሁ። አንድ ህግ ግን አለን። ይህን ጥያቄ የሚመልሰው ከሁለታችሁ አንድ ሰው ብቻ ነው። እሱን እንመርጣለን። አንድ ሰው ብቻ ነው የሚጫወተው።
እንዴ ለሁለት አይደል የምንወዳደረው?
የመጨረሻው ጥያቄ ስለሆነ ለሁለት ነው። አሁን ግን አንድ ሰው ብቻ ከሁለታችሁ የሙዚቃ ጫፍ ሰምቶ መመለስ የሚችል ሰው አንድ ሰው ተመርጦና እሱ ነው የሚወዳደረው ማለት ነው።
እሺ ተወዳደሩ።
እንደጀመረው ራሱ
እሱ ነው የሚመልሰው። ስለዚህ ታምሩ ቢያቀውም ዝም ነው የሚለው ማለት ነው። ስለዚህ ታምሩ ትንሽ ትንሽ እዛሽ ጋር ትንሽ ጠጋ ትልልናል። አዎ እንደሱ በቃ እንደሱ ሆነ ቁምልን ታምሩ። አዲስ ስላስፈራራ ነው እንዴ ወይስ እሱ ይሻላል?
አይ እሱ ይሻላል በሚለው ነው። ፍጥነት አለው።
እሱ ፍጥነት አለው። እሺ ስለዚህ አዲስ ተመርጧል፣ ታምሩ ይታዘባል ማለት ነው። ያው ቢያቆም የሚያስቆጭ ነገር ነው። የዘፈኑ መግቢያ ሙዚቃ አሰማሃለሁ። በትክክል ይሄ ሙዚቃ የማን እንደሆነ ከመለስክ 9600 ብር ይኖራል። ካለበለዚያ ግን በግማሽ ተቀንሶ 2400 ብር ነው የሚኖርህ። አዲስ አበባ
ስለዚህ 9600 ብር አለኝ
አለ። የመጨረሻ ጥያቄ ዝግጁ?
ይቻላል።
እንቀጥል።
ቴዎድሮስ ታደሰ።
ቴዎድሮስ ታደሰ።
ቴዎድሮስ ታደሰ።
ቴዎድሮስ ታደሰ። ቴዎድሮስ ታደሰ። ታምሩ ምን ትላለህ?
እንደዛ ነው። እኔም
ቴዎድሮስ ታደሰ።
አልተመለሰም ማለት ነው።
እሺ ቴዎድሮስ ታደሰ ከሆነ ይሄ የዚህ ሙዚቃ የመግቢያ ሙዚቃ ባለቤት ወይም ዘፋኙ እሱ ከሆነ 9600 ብር ይኖራቸዋል።
ሳሚዬ
ካለበለዚያ ግን በግማሽ ተቀንሶ 2400 ብር ነው የሚኖራችሁ። እኒ ማርታ አሻጋሪ ናት።
ታውቆ ነበር ምንም
ግን ይመስላል ላጨበጭብ የነበረውም የመለሰ መስሎኝ ነበር።
የመለሰ መስሎ ነው።
አዎ ማርታ አሻግሪ
ማርታ አሻጋሪ ናት። እንዳልኳችሁ ነው። ለዩቲዩብ ላይ ተወዳድሮ 70,000 ብሩን ይዞ ለመሄድ የሁሉንም ስራዎች መስማት የሁሉንም ድምፃውያን ስራዎች መስማት ያስፈልጋል። ስለዚህ አዲስና ታምሩ በግማሽ ተቀንሶባቸው አሁንም ትንሽ አይደለም 2400 ብር 2400
አይ ብሩ ሳይሆን ፕሮግራሙ አሪፍ ነው። እዚህ ጋር ለመምጣቴ ደግሞ እኔ ፕሮግራሙን ስለወደድኩት በጣም እንዴት ነው ሙዚቃ እየረሳው ነበር። ከ2006 በኋላ ሰምቼ አላቅም ብያለሁ። አሁን ያንተን ፕሮግራም ስከታተል ጭራሽ ወደ ዘፈን ተመለስኩኝ። በፊት 90 ቤቶች ውስጥ ጭራሽ አንድ ሙዚቃ ያልፈንም ነበር። አሪፍ ፕሮግራም ነው፣ ፈታ የሚያደርግ ነው። አንዳንዴ መጥተው ቢወዳደሩ ደስ ይለኛል። ተወዳዳሪ
በጣም ደስ ይላል። አዲስና ታምሩን በጣም ነው የምናመሰግነው። ይሄ ለዩቲዩብ ነው። ዘወትር እሑድ ምሽት በፋና ቲቪ ብቻ። የትም መሄድ የለባችሁም። ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ። ሳምንት እንገናኛለን። ሀገራችንን ሰላም ያርግልን። ሳምንት እንገናኛለን። እስከ ሳምንት መልካም ጊዜ።
አዎ መጣ